ሊቃናተ ነድ ዘሰማያዊት ማኅፈድ በእንተ በግዑ ዕቀብዋ ለዛቲ ዐጸድ።
ሰላም ጤና ይስጥልን። የተወደዳችሁ የሊቃናት ሚዲያ ተመልካቾቻችን እንደምን ሰነበታችሁ? ይህ ሊቃናት ሚዲያ ነው። በመጀመሪያ ለዚህ ሚዲያ አዲስ የሆናችሁ ወደ ዩቲዩብ ቻናሉ በመግባት subscribe ያድርጉ። በመቀጠልም ቪዲዮውን like እና share በማድረግ መንፈሳዊ አገልግሎቱን ለብዙዎች በማድረግ በረከተ ሥጋ በረከተ ነፍስ ታገኙ ዘንድ ተጋብዛችኋል። እነሆ በዚህ መርሃ ግብራችን ደግሞ ዕለት ዕለት ያለማቋረጥ የአባቶቻችንና የእናቶቻችን የቅዱሳንን ተጋድሎ በመጽሐፈ ስንክሳር በኩል ወደ እናንተ የምናደርስበት መርሃ ግብራችን ነው። ይህንን መርሃ ግብራችን ዕለት ዕለት በመስማት like እና share በማድረግ በረከትን ታገኙ ዘንድ እየጋበዝን ወደ ዕለቱ ስንክሳር እንሄዳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 4 ለሐምሌ በዛቲ ዕለት ኮነ ፍልሰተ ሥጋሆሙ ለቅዱሳን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 4 በዚች ቀን የቅዱሳን አቡቂርና ዮሐንስ የሥጋቸው ፍልሰት ሆነ። ይህም እንዲህ ነው። እሊህ ቅዱሳን የካቲት 6 ቀን ሰማዕታት ሆነው በሞቱ ጊዜ ምዕመናን ሥጋቸውን ተሸክመው ወስደው በእስክንድሪያ ከተማ በስተ ሰሜን ባለው በቅዱስ ወንጌላዊ ማርቆስ ቤተ ክርስቲያን ውስጥ በስውር አኖሯቸው። እስከ ሊቀ ጳጳሳት ቄርሎስ ዘመን በዚያ ኖሩ። የእግዚአብሔር መልአክ ለቅዱስ ቄርሎስም ተገለጸለት። ወደ ወንጌላዊ ቅዱስ ማርቆስ ቤተ ክርስቲያን ሄዶ የቅዱሳን የአቡቂርና የዮሐንስ ሥጋቸውን አውጥቶ እንዲሸከም አዘዘ። እርሱም ተነስቶ ሄደ። ከእርሱም ጋር ብዙ ሕዝብ ነበሩ። በደረሱም ጊዜ ጸለዩ። ምድሩም ሲቆፍሩ ሥጋቸው በውስጥ ያለበት ቦታ ተገለጠላቸው። በባህር ዳርቻ ወደ አለች ወደ ሌላኛይቱ የቅዱስ ማርቆስ ቤተክርስቲያን በታላቅ ክብር የቅዱሳን ሥጋቸው ተሸክመው አድርሰው በዚያ አኖሩ። በዚያን ጊዜ ቤተክርስቲያን ሰሩላቸው። በዚያችም ቀን ታላቅ በዓል ካደረጉ ከሥጋዎቻቸው ድንቅ ታምራት ተገለጹ። አረማውያንም ተሰብስበው ይህንን ድንቅ ታምር ባዩ ጊዜ ጣዖታቶችን ትተው ክርስቲያኖች ሆኑ። በዚያ የጣዖት ቤትም አሸዋ በላይዋ ተከመረባት፣ ታላቅ ኮረብታም ሆነ። የቅዱሳን ሥጋቸው ታምራቶቻቸው ለበሽተኞች ታላቅ ፈውስ ያደርጋል። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትሁን ለዘላለሙ አሜን። ሰላም እብል ለዮሐንስ ወአቡርቂ እለ ነበሩ ኅቡረ በእስክንድርያ ሀገር ከመ አስተርአዮ መልአክ ለቄርሎስ ማር አፍለሶሙ ዮም በዐቢይ ወክብር ኀበ ቤተ ክርስቲያን ዘሀሎ በጽንፍ ለባሕር። በዚች ቀን ደግሞ የአማርያ ልጅ የሴዴቅያ ልጅ የጎዶፍያ ልጅ የኩሲ ልጅ የሶፎንያስ የዕረፍታቸው መታሰቢያ ነው። እነርሱም በይሁዳ ንጉሥ በኢዮስያስ ዘመን ንጉሥ ትንቢት ተነገረ፣ እንዲህም አለ። እግዚአብሔር ከዚህ ዓለም ፈጽሞ ይጠፋል አለ። ከብቶችና ሰዎች ያልቃሉ፣ የባህር ዓሣዎች፣ በሰማይ የሚኖሩ አዕዋፎችም ያልቃሉ። ዳግመኛም ስለ ሞዓብ እንዲህ አለ። ስለዚህ ሞዓብ እንደ ሰዶም ትሆናለች፣ የሞዓብ ልጆችም እንደ ገሞራ ልጆች ይሆናሉ። ደማስቆ እንደ እህል ታልቃለች። እርሱ እንደተነበየው እነዚህ አገሮች በናቡከደነጾር ምርኮ ይጠፋሉና። ዳግመኛም ስለ ፋርስ ስለ ነነዌ ትንቢት ተናገረ፣ እንዲህም አለ። የፋርስ ሰዎች አጠፋቸዋለሁ፣ ነነዌም ፋርስ ውሃ እንደሌለባት ምድረ በዳ አደርጋታለሁ። መንጋዎችም በመካከሏ ይሰፍሩባታል። ይህችም ከተማ በመቄዶንያ እስክንድር እጅ ጠፍታለች። ዳግመኛም ስለ ክርስቶስ መምጣት እንዲህ ተናገረ። ያን ጊዜም ሁሉ የእግዚአብሔር ስም ይጠራ ዘንድ በአንድ ሕግም ይገዙ ዘንድ የአሕዛብ ሁሉ አንደበት ወደ ሕግ ይመለሳሉ። ደግሞም እንዲህ አለ፣ ከኢትዮጵያ ወንዞች ማዶ መስዋዕትን ያቀርቡልኛል። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትሁን ለዘላለሙ አሜን። ሰላም ለሶፎንያስ ክቡር ዘተነበይከ በእንተ ይሁዳ ኅልቀተ ኃጥኣን እምድር እንዘ ትብል ከመዝ እንዘ ሠናይ ምግባር ኢያድኅን ወኢይትቤዘው ብሩር አመ ምጽአተ እግዚእ ዕለት ፍዳ ዘጸምአ መሪር። ዳግመኛም በዚችም ቀን ስለ ክርስቶስ ትንቢታቸው እንደ ፈሳሽ ውሃ ያጎረፉ የ12ቱ ደቂቀ ነቢያት መታሰቢያቸው ነው። በረከታቸው ከእኛ ጋር ትሁን ለዘላለሙ አሜን። ሰላም ለክሙ ነቢያተ እስራኤል ኵሉ ዘኢርኢክዋ ገሃደ ምስጢረ ዘሀሎ ወይሄሉ በእንተ ክርስቶስ እግዚእ ወበእንተ ቅዱሳን ወንጌሉ ይወፅእ ሕግ እምጽዮን ዘትብሉ ወእምኢየሩሳሌም ካዕበ አብ ቃሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 5 ለሐምሌ በዛቲ ዕለት ተዝካረ ዕረፍቶሙ ለአበዊነ ክቡራን ወጳውሎስ። ወበዛቲ ዕለት ካዕበ ተዝካረ ስሙ ለቅዱስ ጳውሎስ ሐዋርያ። ዘአቅረብኩ ማሕሌተ አዘክሬ አእላፈ እምእለ ተጸምዱከ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ሐራቂተ ኩሉ እምባእስ ህቡረ ይማረነ ኢየሱስ ክርስቶስ። የተወደዳችሁ የሊቃናት ሚዲያ ተመልካቾቻችን፣ ለዛሬ በመጽሐፈ ስንክሳር የነበረን ታሪክ የቅዱሳን አባቶቻችንና እናቶቻችን ተጋድሎ ይህንን ይመስል ነበር። በመርሃ ግብራችን ብዙ እንዳተረፋችሁና እንደተማራችሁ ባለሙሉ ተስፋ ነን። ታዲያ ለዚህ ሚዲያ አዲስ የሆናችሁ ወደ ዩቲዩብ ቻናሉ በመግባት subscribe እንዲሁም ቪዲዮውን like እና share በማድረግ በረከትን ታገኙ ዘንድ በልዑል እግዚአብሔር ስም እየጠየቅን በነገው ዕለት ደግሞ በዚሁ መርሃ ግብር እስክንገናኝ ድረስ ሰላም ቆዩ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።